إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል በሁሉም ነገር በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። እነሆ ከቀናት በፊት የተከበሩ አላህ ዘንድ ከመቼም በላይ መልካም ሥራ የሚወደድባቸው ቀናቶችን አሳልፈናል። አላህ የወፈቀው ሐጅ አድርጎ ሐጅ መሄድ ያልቻለ ባለበት የተለያዩ አላህና መልእክተኛው የደነገጓቸው ወደ እሱ የሚያቃርቡ ኸይር ስራዎችን ሰርተን ሸኝተናል። ሲራጥን ተሻግሮ ጀነት እስካልገባ ድረስ ሙእምን አያርፍም፣ ኸይር ስራ አይጠግብም፣ በቃኝ አይልም። ፈኢዛ ፈረግተ ፈንሰብ ነው የሚለው ቁርአኑ። አንድን ኸይር ስራ ስትጨርስ፣ አንድን ግዴታ ስታጠናቅቅ ወደ ቀጣዩ ስራ ተነስ ነው የተባልነውና ትልቁ ግባችን አላህን ማስደሰት ታዛዥነታችንን ማረጋገጥ እስከሆነ ድረስ በሕይወት እስካለን ኸይር ስራ ላይ ልንበረታ ልንሽቀዳደም ይገባናል። ሙእሚን በሕይወት ዘመኑ ከሚለፋላቸው ነገሮች አንዱ እዚች ምድር ላይ አላህን የሚገዙ፣ ምድርን የሚያለሙ፣ ዲንን የሚያስፋፉ መልካም ልጆችን ወልዶ ተክቶ መሄድን። ይሄ አንድ የህይወት ትልቅ ስራ ነው። ልጆችን መልካም ተርቢያ ማድረግ የአንድ ዓመት የአንድ ቀን ስራ አይደለም፣ ዕድሜ ልክ ሊለፋበት የሚገባ ስራ ነው። እነሆ ፊት ለፊታችን ያሉ የክረምት ወራቶች ከሌላ ጊዜ ለየት ባለ መልኩ ልጆቻችን ከራሳችን ጋር ቤት የሚውሉበት ወይም አብዛኛውን ጊዜያቸውን ቤት የሚያሳልፉበት ወቅት ነው። አብዛኞቹ ወላጆች የእረፍት ጊዜዎችን በመሰላቸው መልኩ ነው የሚያቃጥሏቸው። ልጆቻቸውን ቤት ውስጥ በእጃቸው ራሳቸው ማነጽ፣ ትምህርት ቤት ላይ ይዘውት የመጡትን መጥፎ ባህሪ ለማስወገድ መጣር፣ የእረፍት ጊዜያቸውን ሙሉውን በቁርአን በዕልም እንዲያሳልፉ የማድረግ ስራን አይሰሩም። ከፊሎች የትም እንዲውሉ ፈቅደው፣ ሌሎች ደግሞ ቤት ውስጥ በር ዘግተው ተቆጣጣሪ በሌለበት የተለያዩ አኽላቃቸው የሚያበላሹ ነገሮችን ያደረጉ እንዲውሉ ይፈቅዳሉ። መጥፎ አኽላቆችን ወደ ውስጣቸው አስገብተው ሌላ ሰው ይሆናል። ልጆች አማና ናቸው። አላህ ዘንድ ተባረከ ወተዓላ እያንዳንዱ ወላጅ ስለ ልጁ ይጠየቃል። ዋናውና ትልቁ ቁም ነገር ልጅ መውለድ አይደለም። እንስሳትም ይወልዳሉ። ልጆችን ማብላትና ውጫዊ አካላቸውን ማደለቡም አይደለም። እንስሳትም ያበላሉ፣ ያደልባሉ። ዋናው ትልቁ የሰው ልጅን በሰውነቱ ትልቅ የሚያስብለው የሚያስከብረው ልጁን ከአላህ ጋር ማስተዋወቁን፣ በመልካም ስነ ምግባር ማነጹን። ይሄን ያላደረገ ወላጅ በሙሉ ነገ አላህ ዘንድ ተጠያቂ የማይቀር። ልጆች ጸጋ ናቸው። አላህ ስለሰጣችሁ ጸጋ በሙሉ ትጠየቃላችሁ ተብለናል። አደራ ናቸው። አላህ ተባረከ ወተዓላ አማናን ወደ ቦታው እንድትመልሱ ያዛችኋል ተብሏል። ልጆችን በቁርአን በሐዲስ በሸሪዓ ያላነጸ ወላጅ አደራን አልመለስም፣ አልጠበቀም።
ልጆችን ማሳደግ መንከባከብ የሚጀምረው ገና ትዳር ከመመስረት በፊት ሊሆን ይገባዋል። ገና ጨቅላ ያሉ ሊሆን ይገባዋል። አብዛኛው ወላጅ የልጅ ተርቢያ የጸባዩ ጉዳይ የሚያሳስበው ልጁ ጎርምሶ ወይም ጎርምሳ መገላመጥ ሲጀምሩ ነው። ጸባያቸውን መቀየር ሲያዩ ከደረቁ፣ ከተጣመሙ፣ ከተበላሹ በኋላ ነው ልጄ ተበላሸ ተበላሸች የሚሉ። ሸሪዓው ግን ገና ከማግባታችን በፊት ጥሩ ትውልድ ለማፍራት ሷሊሕ ልጅን ወልዶ ዱንያ ላይ ትቶ ሄዶ ቀብር ላይ አኼራ ላይ ማይቋረጥ አጅርን ለማግኘት ገና ከማግባታችን በፊት ከምን አይነት ሰው ጋር መጋባት አለብን እንድንል ሸሪዓው አስተምሮናል። ገና እንደተወለደ አዛን እንዲባልበት፣ አቂቃ እንዲወጣለት፣ ጥሩ ስም እንዲወጣለት ሸሪዓ አድርጓል። ስለዚህ ልጆችን ማሳደግ የእድሜ ልክ ስራና ኃላፊነትን በደንብ አድርገን ልጆችን ከኮተኮተን ሸሪዓ በሚያዘው መሰረት በአዱንያም በአኼራም እንኮራለን፣ እንጠቀማለን፣ እንደሰታለን። ለልጆቻችን ማድረግ ያለብንን ካላደረገን፣ ካልለፋን፣ ካልጣረን፣ መጥፎ አኽላቅን ካላራቅንላቸው፣ ጥሩዎች ሷሊሖች እንዲሆኑ የሚያስፈልጉ ነገሮችን ካላሟላንላቸው በአዱንያም በአኼራ እንከስራለን፣ እናፍራለን፣ እንደክማለን። ስንት በልጁ ምክንያት በሽተኛ የሆነ ወላጅ አለ። ስንት በልጁ ምክንያት የሚወደውን ሰፈር ለቆ የሚወጣ ሀገሩን ጥሎ የሚሸሻል። ስለዚህ ልጅ ሊያሳፍርም ሊያስከብርም ይችላል። የልጅ መበላሸትም መስተካከልም ሰበቡ አብዛኛውን ጊዜ ወላጆች ናቸው። አንዳንዴ ሁሉም ነገር ከመደረጉ ጋር ልጅ ሊበላሽ ይችላል። የነቢያት ልጅ፣ የሷሊሖች፣ የዑለሞች ልጅ በታሪክ ተበላሽቶ ይታወቃል። ነገር ግን አብዛኛው የልጅ መበላሸት ሰበብ ወላጅ ነው፣ በቸልተኝነቱ ለቀቅ በማድረጉ አሊያ ደግሞ አብዝቶ በማጥበቁ። እነሆ ልጆች ወላጆቻቸውን ነው የሚመስሉት፣ ቤተሰባቸውን ነው የሚመስሉት፣ መንደርና ሀገራቸውን ነው የሚመስሉት። ቤት ውስጥ የሚያዩት የሚሰሙት ነገር በሙሉ ማንነታቸውን አኽላቃቸውን የመቀየር አቅም አለ። ወላጆች ሲያደርጉት ያዩትን መልካም ነገር ማድረግ አይከብዳቸውም። ቁልቁል የመውረድ ያክል ይቀላቸዋል፣ ደስ ይላቸዋል። ወላጆች የማያደርጉትን ከነሱ የማያዩትን መልካም ነገር ማድረግ ተራራ ላይ መውጣት ያክል ይከብዳቸዋል። የመጀመሪያዎቹ ዕድሜዎቻቸው ላይ አርአያቸው መሪያቸው ወላጆች ናቸው። ኸይረኛ እንዲሆኑ ከፈለጉ ወላጆች ኸይር እየሰሩ ለልጆቻቸው ሊያሳዩ ይገባል። ልጆቻቸው ተንኮለኛ መጥፎ እንዳይሆኑ ከፈለጉ ወላጆች መጥፎ ከመሆን መራቅ መጠንቀቅ ይገባቸዋል። መጥፎ ስነ ምግባሮች ከሰው ልጅ ስሜት ጋር ይገጥማሉ፣ ይሳሳባሉ እንደ ማግኔት። ቤት ውስጥ መንደር ውስጥ መጥፎ ስነ ምግባር ከበዛ ልጆች ወደዛ የመሳባቸው እድል ሰፊ ይሆናል። በትንሹ በቀላሉ በሚያዩአቸው መጥፎ ነገሮች ይጠቃሉ። ወላጆች ካልጠበቋቸው፣ ቤተሰብ፣ ጎረቤት፣ ማህበረሰብ ካልጠበቀ ካልተጠነቀቀ ዛሬ ያለው ትውልድ ሲያልቅ ነገ ሀገርን ዲንን የሚረከበው ትውልድ ዛሬ ያሉ ወላጆች ስራ ውጤት ነው የሚሆን። አንድ አባወራ አንድ ቤተሰብ ለራሱ ልጅ ብቻ መጨነቁ በቂ አይደለም። አንድ መርከብ ላይ አብረን የተጓዘን መርከቡ እንዳይሰምጥ የጋራ ጥረት ማድረግ ይጠበቅብናል፣ መጠንቀቅ ይጠበቅብናል። አንድ ቤተሰብ ብቻ ልጆቹን ቢያስተካክል ቢጠብቅ ከቤት በወጡ ቁጥር ትምህርት ቤት ላይ፣ መስጂድ ላይ፣ መንገድ ላይ ሲላኩ የሚያገኟቸው የጠባይ ችግር ያለባቸው ይበክሏቸዋል። ስለዚህ መጥፎ ስነ ምግባሮች በቀላሉ ልጆች ላይ ይጣበቃሉ። ወደ መጥፎ ነገር የሚገፋፉ ብዙ ነገሮችንም ስለሚያዩ ወላጆች ከዙሪያቸው ያሉ ሰዎች ኃላፊዎቻቸው ነቅተው ካልጠበቋቸው በስተቀር እኛ እንዲበላሹ በማገዛችን ብቻ አይደለም የሚበላሹት፣ እየጠበቅንም ሌላኛው በተቃራኒው መንገድ ልጆችን ለማበላሸት ሰበብ የሚሆኑ ነገሮች ብዛታቸው፣ ኃይላቸው እንዲበላሹ ያደርጋቸዋል። ይህ እንዳይሆን ልጅ ማሳደግ ላይ ልንከፍላቸው የሚገቡ ዋጋዎች አሉ። ልንከተላቸው የሚገቡ መንገዶች አሉ። በጋራ አባትም እናትም ወንድምም እህትም አጎቶችም ጎረቤትም እንዳጠቃላይ የዲን ጉዳይ የሚያሳስበው በሙሉ ለራሱ ልጅ ብቻ ሳይሆን ለመላው የኡማው ልጆች ሊያስብ ሊጨነቅ መልካም አርአያ ለመሆን ሊጥር ክፍተት ሲያይ ልክ የራሱ ልጆችን ቁጭ አድርጎ እንደሚመክረው ማንኛውንም ልጅ ሊመክር ሊገስጽ ይገባል። አንድ መንደር አንድ አካባቢ ላይ ያለ አንድ ልጅ መበከሉ መበላሸቱ አካባቢው ላይ ላሉ ልጆች በሙሉ መበከልና መበላሸት ሰበብ ሊሆን ይችላል። የራሴን አብሮኝ የሚኖረውን ልጅ ለማስተካከል የምከፍለውን ዋጋ በሙሉ አንድ አካባቢያችን ላይ የሚኖር የትኛውም አካባቢ ላይ ያለ የኡማው አባል የሆነን ሕፃን ታዳጊ ለማስተካከል ልንጥር፣ መልካም አርአያ ልንሆን፣ ልንመክር፣ ተው ልንል፣ አልፎ ሁሉ ዱዓ ልናደርግ ይገባናል። ልጆች ሷሊሖች እንዲሆኑ፣ እንዲስተካከሉ፣ ለዲን፣ ለሀገር፣ ለሰው ልጅ የሚጠቅሙ እንዲሆኑ ልናደርጋቸው ከሚገቡ ልንከተላቸው ከሚገቡ የተርቢያ መንገዶች አንዱ ጂሃድ ማድረግ። ጂሃድ ሰይፍ ይዞ ጦር ይዞ ወደ ጦር ሜዳ መሄድ ብቻ አይደለም። ልጆችን ማሳደግ ራሱ ጂሃድ ነው። ጂሃድ ማለት ትግል ማለት ነው። ደከመኝ ሰለቸኝ ሳንል ተስፋ ሳንቆርጥ ልጆቻችን የአይን ማረፊያ አላህ ዘንድ ተባረከ ወተዓላ ደረጃ ማሳደጊያ ለዲን ለዱንያ የሚጠቅሙ እንዲሆኑ እነሱ ላይ መልፋት ያስፈልጋል። የዱንያ ህይወትን ለማስተካከል ይለፋል፣ ይደከማል። ልጆች ላይ ግን ብዙ ጊዜ አይደከምም። ለማብላት ብቻ ነው ወላጆች የሚደክሙት፣ ለማልበስ ብቻ ነው የሚደክሙት፣ የቀለም እውቀት ለማስተማር ብቻ ነው የሚደክሙት። ተግባራዊ እውቀት፣ ተርቢያ፣ አደብ፣ ስርዓት፣ ኢማን እንዲኖራቸው ብዙ ወላጆች አይደክሙም። ከደከሙ መሆንም በኪስ ነው፣ በገንዘብ ነው የሚደክሙት። ቶሎ ትምህርት ቤት መድረሳ አስገብቼዋለሁ፣ ቤት የመጣ ቁርአን የሚያስቀራው ሰው መድቤ ያለው መድቤላታለሁ ነው። በዚህ ብቻ አያበቃም። የወላጆች ትግል ያስፈልጋል። እናት ከመውለድ ከማርገዝ ድካም በላይ የማሳደግ ድካም እንዳለ ልታውቅ ይገባል። ቅድም እንዳልነው ማርገዝ፣ መውለድ፣ ማብላት፣ ማጠጣት ቀላል ነው። አብዛኛው እንስሳ የሚያደርገው ነገር ነው። ከዛ በኋላ ነው የሰው ልጅ መውለዱ ከሌሎች ከሚወልዱ እንስሳት የሚለይ። ስለዚህ ቋሚ የሆነ ማይቋረጥ ትግል ያስፈልጋል። መደረግ ያለበትን ሁሉ በማድረግ ባለሙያን በማማከር የነቢን ዓለይሂ ሰላቱ ወሰላም የሶሓቦችን የልጅ አያያዝ፣ አስተዳደግ፣ አደብና ስነ ስርዓት በመማር እነሱን አርአያ በማድረግ መልፋት መታገል ያስፈልጋል። ለልጄ ምን ያክል ለፍቼ ያለው ክፉ ልጅ ነው መጥፎ ልጅ ነው ብዬ ከመወሰኔ በፊት፣ ተስፋ ከመቁረጤ በፊት፣ በዱላ ለማስተካከል ከመሞከሬ በፊት መጀመሪያ ሰላማዊ በሆነ መንገድ ከስር ከመሰረቱ ምን ያክል ታግያለሁ ልንል ይገባናል። ወከዛሊክ ከልጆች ጋር ባለን ግንኙነት ሪፍቅ ያስፈልጋል፣ ለዘብተኝነት ያስፈልጋል፣ ራሕመት ያስፈልጋል። ነቢያችን ሰላቱ ወሰላም የትኛውም ጉዳይ ላይ ርህራሄ፣ ገራገርነት፣ ለዘብተኝነት ከታከለበት ያምራል፣ ይስተካከላል። ጭካኔ፣ ጉልበት ከታከለበት ደግሞ ይበላሻል ብለው በሁሉም ነገር ላይ ለዘብተኞች እንድንሆን ሸፈቃ፣ ረሕመት፣ እዝነት እንዲኖረን ታዘነ። በተለይ አሁን ያለንበት ዘመን የሪፍቅ ዘመን፣ የለዘብተኝነት የልስላሴ ዘመን፣ ሹብሃዎች፣ ሻህዋዎች በዝተዋል። ሰዎችን ወደ መጥፎ ነገር የሚስቡ የሚያባብሉ ነገሮች በዝተዋል። ባጥሉ ሸሩ ሰዎችን አባብሎ አታሎ እየማረከ በሚወስድበት ዘመን ጥንካሬ ጉልበትን ተጠቅሞ ከዛ አድናለሁ ማለት አላዋቂነት ነው። ልጆች በመሰረቱ ለስላሳ ናቸው። ምናከረድዳቸው ደረቅ የምናደርጋቸው አብዛኛውን ጊዜ እኛ ወላጆች ነን። ወደ አጥፏቸው ይታጠፋል። ዝም ከተባሉ ግን በሌላ በኩል የሚያበላሻቸው የሚያደርቃቸዋል። ከደረቁ በኋላ በጉልበት አስተካክላለሁ ካልክ ይሰበራል። ስለዚህ በመሰረቱ የልጅ አያያዝ ለዘብተኝነት ላይ፣ ርህራሄ ላይ፣ ፍቅር ላይ የተመሰረተ መሆን አለ። አላህ ተባረከ ወተዓላ በጉልበት በኃይል የማይሰጠውን በለዘብተኝነት በልስላሴ በፍቅር ይሰጣል ተብሏል። بمعنى الحديث إن الله يعطي بالرفق ما لا يعطي بالعنف ተብሏል። አስፈራርቶ ጮሆ ደብድቦ ማሳካት ማይቻለውን አቅፎ አባብሎ ማስተካከል ይቻላል። አሁን ላይ አብዛኛው ወላጅ ቤቱን መምራት የሚፈልገው ልጁን ማሳደግ መምራት የሚፈልገው በዱላ በጩኸት በዛቻ በማስፈራራትም በመነጋገር በመምከር በማድመጥ ምክንያታዊ በሆነ መንገድ ቤታቸውን ልጃቸውን የሚመሩ ጥቂቶች ናቸው። አባት ስለሆነ እናት ስለሆነች ያሉት መሆን ስላለበት ብቻ 100% ልጆች ምክንያት ያላቸው ችግር ያለባቸው ከመሆኑ ጋር ምንድነው ችግርህ፣ ምንድነው ምክንያትህ፣ ለምን መባልና ችግራቸውን ተነጋግሮ መፍታት ማስተካከል ሲገባ ብያለው አድርግ ብቻ። ሰው ናቸው። ሰው እንዲገጥም የሚችል ችግር ይገጥማቸዋል።
በተለይ አሁን ያለንበት ዘመን ላይ ያሉ ልጆች ከእድሜያቸው በላይ ነው የሚያስቡት። አያውቁም የምትለውን ነው የሚያውቁት። ስለዚህ ልጆች መልካም ልጆች የሆኑ ዘንድ ወላጆች ሪፍቅ ሊኖራቸው ለዘብተኛ ሊሆኑ ይገባል። ነገር ግን ሌላኛው አስፈላጊ የሚባለው እንደ አስፈላጊነቱ ጠንከር ማለትና ቅጣት ካስፈለገ መቅጣትም ልንከተለው የሚገባ መንገድ። በመሰረቱ ተርቢያ ለዘብተኝነት ላይ እዝነት ላይ የተመሰረተ መሆን አለበት። ሁሌም ከሁሉም ልጅ ጋር ላይሆን ይችላል። ስለዚህ ሌላኛው መከተል ያለብን መንገድ በልክ በጊዜው እንደ አስፈላጊነቱ ጥንካሬን ቅጣትን መጠቀም ይገባል። ከልክ በላይ ለዘብተኛ ሆኖ ልጆችን ለቀቅ ማድረግ ሊያበላሻቸው ይችላል። በቅርብ ርቀት መከታተል ያስፈልጋል። መቀጣት ያለበት ጊዜ ላይ መቅጣት ያስፈልጋል። መጠንከር አይሆንም አይቻልም ማለት ያለበት ሰዓት ላይ መባል አለበት። ሁሉንም በቦታው መጠቀም መልካም፣ ያለ ቦታው መጠቀም ደግሞ ጥፋት፣ አደጋ። ለልጆች ምንም ፍቅር መስጠት አያስፈልግም፣ ከነሱ ጋር መለሳለስ አያስፈልግም ብሎ መዝጋትም ስህተት ነው። ሁሌም ከነሱ ጋር ጉልበትን መጠቀም ነው የሚያዋጣው ማለትም ስህተት ነው። ወኪላ ጠረፈይ ልኡሙሪ መዝሙም፣ ሁለቱም ጠርዞች የተወገዙ ናቸው። በሁሉም ነገር ላይ ሸሪዓ ሚዛናዊ እንድንሆን መሀሉን ይዘን እንድንሄድ አዞናል። መሰረቱ መሆን ያለበት ሊን ነው፣ ሪፍቅ ነው፣ እዝነት ነው፣ ፍቅር ነው። ሲያስፈልግ ግን መቆጣት፣ መጠንከር፣ መቅጣት አይ ማለት ካስፈለገ ሊሆን ይገባዋል። ولا تطغوا في الميزان፣ ሁለቱም ትክክለኛ ሚዛን ላይ መቀመጥ አለባቸው። መቼ ነው ልጄ ላይ መጠንከር ያለብኝ? ምን አይነት ልጆች ላይ ነው ቁጣ ጥንካሬ የሚያዋጣው የሚያስፈልገው? መቼ ነው ለዘብ ማለት ያለብኝ? ሚዛናዊ ሆኖ መሄድ ያስፈልጋል። ሌላው መልካም አርአያነት ከወላጆች ሊኖር ይገባል። በልስላሴ የሚያዙ በጥንካሬ የሚያዙ ይመከሩ። የተደረገ ሁሉ ቢደረግ ወልደው ያሳደጓቸው ወላጆቻቸው ሷሊሖች መልካሞች ካልሆኑ ብዙ ጊዜ ልጆች ሊስተካከሏቸው። የመጀመሪያው የልጆች መስተካከል ሰበብ ወላጆች ራሳቸው መስተካከላቸው ናቸው። ወላጆች የሚያደርጉት ነገር ምንም ይሁን ምን ለነሱ ጥሩ መስሎ ነው የሚታያቸው። በዲኑም በዱንያውም ቅርባቸው የሆኑት ወላጆች ናቸው። ቤት ውስጥ ሱና ሲሰግድ ወላጁን ያላየ ልጅ አይሰግድም። ቤት ውስጥ ቁርአን ስትቀራ፣ ዝክር ስትል፣ ዱዓ ስታደርግ፣ ሱና ሶላቶችን ስትሰግድ ምታያት እናት የሌለቻት ሴት ልጅ ይሄን መንገድ ልትከተላቸው ሺህ ጊዜ ጮሆ ከመምከር ከመቆጣት ከማስፈራራት እንዲደረግ የሚፈለገውን ነገር አንዴ አድርጎ ማሳየት፣ መተው ያለበትን መራቅ ያለበትን ነገር ሁሌ መራቅ መጠንቀቅ ለልጆች ተርቢያ የተሻለ። ወከዛሊክ ከወላጆች መልካም አርአያነት ቀጥሎ ልጆች የሚኖሩበትን አካባቢ መምረጥ፣ ተባብሮ ማስተካከል ሌላኛው የልጆች መስተካከል ሰበብ ለተርቢያ አጋዥ ነገር ነው። ልጆች የሚኖሩበት ቤት፣ የሚኖሩበት መንደር፣ ጎረቤት፣ የሚማሩበት ትምህርት ቤት፣ የሚመላለሱበት መስጅድ የልጆች ማንነት ላይ ትልቅ ተጽዕኖ አለው። ቤት በደንብ ተደርገው ቢያዙ ከጎረቤት ልጆች ለመጫወት ሲወጡ ዓመት ሙሉ የተለፋበትን በአንድ ሰዓት አበላሽተውት ይመለሳል። ቤት ውስጥ ጭራሽ ማይሰማን ቃል ልጆች ሲናገሩ ትሰማለህ። ከየት መጥቶ ነው? ከጎረቤት፣ ከመንደር፣ ከትምህርት ቤት። ለስሙ ብቻ ለሶላት ብለው መጥተው መስጂድ ከሚረብሹ የመስጂድን ክብር ቤተሰብ ካላሳወቃቸው ልጆች ይዘው ነው የሚመጡት። ስለዚህ የግል ቤታችንን ለማስተካከል እንደምንሞክረው ሁሉ በተለያዩ በማህበራዊ ጉዳዮች ዙሪያ ሰዎች ተሰባስበው እንደሚመካከሩት አካባቢያችንን፣ መስጂዳችንን፣ ትምህርት ቤታችንን እንዴት ለልጆች የሚመች እናድርግ ብለው ወላጆች ሊመካከሩ አብረው ሊሰሩ ይገባል። ካልሆነ ቅድም እንደተባለው ቤት ዘግተን ልጆችን ማኖር አንችልምና በተለያዩ አጋጣሚዎች ስለሚወጡ ቤት የሚሰጣቸውን ኸይር የሚያፈርስባቸው፣ ቤት እኛ እንዳይነካቸው የምንጠነቀቀውን የምናርቅላቸውን ሸር ተላብሰውት ውስጣቸው ላይ ተሞልቶ እንዲመለሱ ያደርጋቸዋል። እስካሁን እንደው በግልም ጥረት የሚያደርጉ ሰዎች ትልቁ ልፋታቸው ድካማቸው ቤታቸው ውስጥ ልጆችን አሳምሮ መያዝ ላይ ነው። ከዛ ከፍ አድርገን አሳድገን በመንደር ደረጃ፣ በጎረቤት ደረጃ፣ በአካባቢ ደረጃ ልጆች ሊገናኙባቸው በሚችሉ ቦታዎች ሁሉ መልካም ግንኙነት እንዲኖራቸው፣ እንዳይበከሉ፣ እንዳይበላሹ የማድረግ ስራ እየተሰራ አይደለም። ይሄን እስካላሳካን ድረስ የግል ጥረትና ልፋት፣ የቤት ውስጥ ብቻ አያያዝ ሊጠቅም አይችልም። ስለዚህ ከልጆች መስተካከል ሰበብ አጋዥ ነገሮች አንዱ ቅያቸውን ማስተካከል፣ መኖሪያ መንደራቸውን፣ የሚሰባሰቡባቸው የሚገናኙባቸው ቦታዎችን ማስተካከል። አንድ መንደር ላይ የሚኖሩ ነዋሪዎች በሙሉ የአንዱ ልጅ የሌላኛውም ልጅ እንደሆነ አምነው መምከር፣ መቆጣት ካለበት በልክ በአግባቡ መቆጣት፣ የኔ ልጅ የአንተም ልጅ ነው፣ ልጄ ላይ ጥፋት ስታይ ምከር፣ የራስህ ልጅ ላይ የምታደርገውን ነገር ሁሉ አድርግ ብለው እንደ አንድ ቤተሰብ መታየት፣ አብሮ መጓዝ ያስፈልጋል። የእሱ ልጅ የተበላሸ ከመሆኑ ጋር ልጆችን ሲያበላሽ ተው አታበላሽ ሲባል በእኔ ልጅ ምን አገባህ የሚል ወላጅ አንድ መንደር ውስጥ አንድ አካባቢ ላይ አብሮ የሚኖር ከሆነ የመቶ ሰዎች መልፋት ምንም ጥቅም አይኖረውም። ወከዛሊክ የልጆች ተርቢያ ያማረ የተስተካከለ እንዲሆን የሚያግዘው ዱዓ ነው። በሁሉም ነገር ላይ የአላህ ተባረከ ወተዓላ ተውፊቅ፣ እገዛ፣ እርዳታ ከሌለ በስተቀር ምንም ሊስተካከል አይችልምና ልጆቻችንን አላህ ሷሊሖች፣ ደጎች፣ መልካሞች እንዲያደርግልን አዘውትሮ ዱዓ ማድረግ ያስፈልጋል። የነቢያት ዱዓ አንዱ ይሄ ነበር። هب لي من الصالحين፣ ሷሊሕ የሆኑ ልጆችን ስጠኝ፣ وأصلح لي في ذريتي፣ ዝርያዎቼን አስተካክልልኝ፣ አሳምርልኝ። هب لنا من أزواجنا وذرياتنا قرة أعين፣ ደጋግ የአላህ ባሮች የረሕመን ባሮች የዓይን ማረፊያ የሚሆኑ አንተን የሚያስደስቱ ልጆችን ስጠኝ ያሉ ዱዓ ያደርጉ ነበር። ሁሉንም አስባቦች ከማሟላት ጋር ዱዓ የመጀመሪያው ልናደርገው ይገባል። አስባቦች የሚሳኩት በዱዓ ነው። ልጆች ሷሊሕ የሚሆኑት እኛም ልጆቻችንን ሷሊሕ ለማድረግ መልካሙን መንገድ መከተል የምንችለው የአላህ ተውፊቅ ሲኖር፣ ይህ ደግሞ የሚገኘው በመለመን ነው። ጠይቁኝ እሰጣለሁ ብሏል አላህ ተባረከ ወተዓላ። ርቦኛል አብላኝ፣ አሞኛል ፈውሰኝ እንደምንለው በል ከዛ በላይ ራሴንም ልጆቼንም አስተካክልልኝ፣ ራሴንም ቤተሰቦቼንም አስተካክልልኝ እያለን ዘውትር ዱዓ ልናደርግ ይገባል። ከደጋግ ቀደምቶች ውስጥ ተጨማሪ ሶላት የሚሰግዱ ሰዎች ነበሩ። ይህን ተጨማሪ ሶላት የሰገድኩት ለልጄ ስል ነው፣ እሱ እንዲስተካከል። ራሳቸው በሶላት ሷሊሖች ሆነው ራሳቸው በሶላት ወደ አላህ ተቃርበው በተጨማሪ በረዘመ ስጁድ ዱዓ አድርገው ልጆቻቸውን ለማስተካከል ጥረት ያደርጉ ነበር። ዛሬ ወላጆች የመጨረሻ መጥፎች ሆነው ልጆቻቸው ጥሩዎች እንዲሆኑ ጥረት ያደርጋል። የተግባር ጩኸት የቃሉን ምክር እንዳይሰሙ ያደርጋቸዋል፣ ጆሮአቸውን ያደነቁራቸዋል። ስለዚህ ራሳችንም ልጆቻችንም ሷሊሖች እንዲሆኑ እንድንሆን አዘውትሮ ዱዓ ማድረግ ያስፈልጋል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بارك الله لي ولكم بالقرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد። ልጆች የተለያየ የራሳቸው ባህሪ ይኖራቸዋል። አዋቂዎች የተለያየ ባህሪ እንዳላቸው ሁሉ ይህ የባህሪ መለያየት አንዳንዴ የተፈጥሮ ሊሆን ይችላል። የሰው ልጆች የተፈጠሩት ከአፈር ነው፣ ከምድር ነው። የአፈር አይነቶች እንደሚለያዩት ሁሉ የሰዎችን ባህሪ ይለያያል። ሌላ ጊዜ ደግሞ ከወላጆቻቸው የሚወርሱት የመጥፎ ባህሪ ውጤቶች ሆነው መጥፎች ሊሆኑ ይችላል። ለሁሉም መፍትሄ አለ። በልጅነት በለጋ ዕድሜያቸው ከተያዙ የተፈጥሮ መጥፎነትም ይሁን ወላጆች፣ ጎረቤት፣ መንደር እነሱ ላይ ያደረሰው ተጽዕኖ ውጤትም ሆኖ የተበላሹ ይሁን በልጅነት መልካሙን ሙዓመላ ጥሩን የተርቢያ መንገድ ከተከተለን ልጆችን ማስተካከል ይቻላል። እንዳደረጓቸው መሆን ይችላሉ። የሰጧቸውን ይቀበላሉ። ትልቁ የዘመናችን አደጋ ቸልተኝነት ነው። ወላጆች ልጆቻቸውን የት ዋሉ፣ የት አደሩ፣ ከምን አይነት ጓደኛ ጋር ነው የሚኖሩት፣ ምንድን ነው የሚያነቡት፣ ምንድን ነው የሚሰሙት፣ ቴሌቪዥን ላይ ምንድን ነው የሚያዩት፣ ከትምህርት ቤት ጓደኛቸው ጋር በትርፍ ሰዓታቸው ምንድን ነው የሚማሩት፣ ምንድን ነው የሚያደርጉት ብሎ አለመከታተል ትልቁ ልጆችን ያበላሽ ያለ ችግር። በመሰረቱ ለጋዎች ለስላሳዎች እንዳደረጓቸው የሚሆኑ ከመሆናቸው ጋር ወላጅ በልጅነት ይዞ ትክክለኛው መንገድ ባለማሳየቱ ምክንያት የሚያበላሹ የሚያፈርሱ ኃይላት በመጥፎ ነገር ይሞሏቸዋል። ያለ ዕድሜያቸው ይደርቃሉ፣ ይበላሻሉ። ወላጆቻቸውን አይሰሙ። ውጪ ከሚሰሙት ተቃራኒ ነው የሚሆንባቸው። ልጅ ሆይ አትዋሽ፣ ልጅ ሆይ ተነስ ስገድ፣ ሂጃብ አድርጊ፣ አትጣሉ፣ እርስ በርስ ተዛዘኑ፣ ተከባበሩ። የዚህ ምክር ጊዜው ሊያልፍ አይገባውም። በጊዜ ወላጆች ሊያስተካክሉ፣ ሊያቅፉ፣ ትክክለኛውን መንገድ ሊያሳዩአቸው ይገባል። አብዛኛውን ጊዜ ወላጆች የሚሳሳቱበት የተርቢያ መንገድ አኒድ የሆኑ፣ አስቸጋሪ የሆኑ፣ እሺ የማይሉ ልጆች ይበዛሉና በተለይ ባለንበት የክረምት ወቅት ላይ ልጆች ከወላጆቻቸው ጋር ቤት ሲውሉ ረዥም ሰዓት ላይ አብረው ሲያሳልፉ የብዙ ወላጆች ሁኔታ ከልጆቻቸው ጋር የወላጅና የልጅ ባህሪ ሳይሆን የጠላትና ጠላት ባህሪና ግንኙነት ነው የሚመስለው። በባህሪያቸው ኃይለኛ የሆኑ፣ የማይሰሙ፣ ተው ሲባሉ የሚብስባቸው ልጆች አሉ። ለእንዲህ አይነቱ ልጅ ራሱን የቻለ አያያዝ አለው። አያያዙ ከታወቀበት ይህ ባህሪው ይጠፋል፣ ይቀንሳል። የአስቸጋሪና ኃይለኛ እሺ የማይሉ፣ ተው ሲባሉ የሚብስባቸው ልጆችን በምን መልኩ መያዝ እንዳለብን ካላወቅን ችግሩ የተባባሰ ነው የሚሄድ፣ የባሰ ነው የሚበላሹት። ለእንዲህ አይነቱ ልጅ መከተል ያለብን መንገድ የመጀመሪያው ከሱ ጋር ጉልበትን መጠቀም ማቆም፣ ጫናን፣ ወቀሳን መቀነስ። እሱ የሚከተለውን መንገድ ተከትሎ አይ ሲል አይ ብሎ፣ ሲጮህ ጮሆ፣ ጉልበት ሲጠቀም ጉልበት ተጠቅሞ ለማስተካከል መሞከር ነገሩን ማባባስ። እሱ ሲደርቅ ወላጆች ለስለስ ማለት አለባት። ለማስተካከል ተብሎ ብዙ ነገር ይተዋል። ሁለተኛው መጥፎ አርአያዎችን ከሱ ማራቅ ያስፈልጋል። ይሄን ባህሪውን የሚያባብሱበት ነገሮች ምንድን ናቸው? ከቤት ውጭ ወጥቶ ሲጫወት የሚያገኛቸው ምን አይነት ልጆች ናቸው? ቤት ውስጥ ሲሆን ሞባይል ላይ፣ ኮምፒውተር ላይ፣ ቴሌቪዥን ላይ የሚያያቸው የሚሰማቸው ነገሮች ካሉ የሚያባብሱ ሊሆኑ ይችላል። ብዙ ወላጆች ልጆቻቸውን የሚያሳድጉላቸው ካርቶኖች ናቸው፣ የቴሌቪዥን ካርቶኖች ናቸው። ካርቶን ፊልም ላይ የሚያዩትን ነገር ህይወታቸው ላይ የሚተገብሩ ናቸው አብዛኞቹ ልጆች። መቼ፣ እንዴት፣ ምን ያክል፣ ምን አይነቱን ማየት እንዳለባቸው እንኳ አይመርጡም። ልጆች ወላጆች ይወልዳሉ፣ የሚያሳድገው ቴሌቪዥን፣ የምታሳድገው ሰራተኛ ናት በመሰላቸው ነው። ልጅን የሚያክል ነገር እንዴት ለቴሌቪዥን ይሰጣል? እንዴት ለሰራተኛ ይሰጣል? ቢያንስ እንኳ የምግብ ሰዓት ላይ፣ የራት ሰዓት ላይ፣ የእረፍት ቀኖች ላይ ልጆችን ከራስ ጋር ቁጭ አድርጎ ይሄ ይደረጋል፣ ጥሩ ነው አድርግ፣ ይሄ አይደረግም፣ ሙስሊም ይሄን አያደርግም፣ ሙእምን ይሄን አያደርግም ካልተባሉ ሳምንቱ ሙሉ ቴሌቪዥን ላይ የሚያዩት ቆሻሻ፣ ስነ ምግባር የጎደለው፣ ካፍር የመረጠው ነገር ሌላ ኸልቅ አድርጎ ነው የሚሰራቸው የሚያነጻቸው። ከጊዜ በኋላ ዘንግተህ ከእንቅልፍ ተነስተህ መጥፎ መጥፎ ነገሮችን አግኝተህ አስወግዳለሁ ብትል አልፏል ጊዜው። ከብረት በላይ ደርቋል። ከደም ከስጋቸው ጋር ተዋህዷል። እሱን ከመተው ይልቅ አንተን መተው አንቺን መተው ይመርጣል። ይህ እንዳይሆን በተለይ የማስቸገር የማየል ችግር ያለባቸው ልጆች ጋር ልጆችን በተመለከተ ቁድዋቸውን አርአያቸው ማን እንደሆነ ማጥናት፣ እንዲያስቸግሩ የሚያደርጓቸው ጉልበተኛ እንዲሆኑ የሚያደርጓቸው ነገሮችን ከነሱ ማራቅ ያስፈልጋል። ወከዛሊክ ወላጆች የእርስ በርስ ግንኙነታቸው ጥሩ ካልሆነ የራሳቸውን ችግር ለመፍታት ከመጣራቸው ጋር መጋጨት ሲኖር፣ መጨቃጨቅ ሲኖር በተለይ እንደዚህ አይነት ልጆችን ማራቅ መሸሽ ያስፈልጋል። ብዙ ልጆች መጥፎ ስሜት ውስጥ የመግባታቸው፣ የመታመማቸው፣ የመረበሻቸው አንዱ ምክንያት ወላጆች ናቸው። ለጋ ልጆች ባሉበት መጫወት መደሰት እንጂ መረበሽ፣ መታመም፣ መጨቃጨቅ ማይመጥናቸው ማያስፈልጋቸው ልጆች ዘንድ ወላጆች እርስ በርስ የሚሰዳደቡ ከሆነ፣ የሚተቻቹ ከሆነ፣ አልፎ ተርፎ ለዱላ የሚገባበዙ ከሆነ ቤት ውስጥ ያሉ ልጆች በሙሉ ጉልበትን፣ ጩኸትን መልካም መንገድ አድርገው ይወስዱታል፣ ይደግሙታል እርስ በርሳቸው። ከወላጆቻቸውም ጋር ይሄ ይሆናል። አንተ እናቱ ላይ ሌት ተቀን እየጮህክ እሷም ባሏ ላይ እየጮኸች የሚያዩ ከሆነ መጮህ ትልቅነት ይመስላቸው፣ ጥሩ መንገድ ይመስላቸዋል። ወላጆች ኺላፋቸውን መደበቅ አለባቸው። ኺላፍ ለማስወገድ መጣር አለባቸው። ተነጋግረው መፍታት አለባቸው። ይሄን እንኳን ማድረግ ባይችሉ ልጆቻቸው ፊት መጣላት የለባቸው። ካልሆነ እንደዚህ አይነት ልጆችን ችግራቸውን ያባብስባቸዋል። ጥሩ ነው በያዝከው ቀጥል፣ እምቢ ማለት ማመፅ፣ መጨቃጨቅ ጥሩ ነው ከኛ ውሰድ ተማር እንደማለት። እዚህ ጋር በተግባር ያሳዩት፣ በሌላ በኩል ይሄን ለማስወገድ መሞከር ማይሳካን ነገር ለማሳካት መጣር ነው የሚሆን። ወከዛሊክ እንዲህ አይነት ጉልበተኛ አስቸጋሪ የሆኑ ልጆችን የሚያደክሙ ስራዎችን በመስጠት እንዲደክሙ ማድረግ ሌላኛው መንገድ። ረዥም ሰዓት ቤት ውስጥ ስራ እንዲሰሩ ማድረግ፣ ጤንነታቸውን የማይጎዳ፣ ቁጭ ብለው መጽሐፍ እንዲያነቡ ማድረግ፣ እንዲላላኩ ማድረግ፣ በተወሰነ መልኩ የጉልበት ስራዎችን ማሰራት፣ ሸሪዓን በጠበቀ መልኩ ወደ መናፈሻ ሄደው የእግር ጉዞ እንዲያደርጉ እንዲራመዱ ማድረግ መሰል የሆኑ ውስጣቸው ላይ የታመቀውን እንዲናደዱ፣ ከቤተሰብ ጋር እንዲጣሉ፣ እንዲያምፁ የሚያደርገውን ጉልበት እዛ ላይ የሚያፈሱበት፣ ደከም እንዲሉ የድካም ስሜት እንዲሰማቸው የሚያደርጉ ነገሮችን መጠቀም መልካምና አጋዥ። ወከዛሊክ ሁሌ ከመገልመጥ ከመጮህ ይልቅ ማማከር፣ የሚለውን የሚፈልገውን ነገር መስማት፣ እንድትቆጣ የሚያደርግህ ምንድን ነው? የሚያናደህ ምንድን ነው ብሎ መጠየቅና ሀሳባቸውን እንዲገልጹ እድል መስጠት ይህ አይነቱን ችግር ከሚቀርፉ መንገዶች መሃል አንዱ ነው። ቀድሞውኑ ውስጡ ላይ እንዲናደድ እንዲያምፅ የሚያደርግ ችግር ያለበት ውስጡ ላይ ያለውን ስሜት እንዳይገልጽ የሚያደርጉ ስራዎች ካሉ ወላጆች ዘንድ ችግሩ ላይ ችግርን መደራረብ ነው የሚሆን። በተለይ እናት ልጇን ወደ ራሷ አስጠግታ አቅፋ ስማ ምን ፈልገህ ነው ለምን ብላ መጠየቅ ልጆች ቀዝቀዝ እንዲሉ የማመፅ የማየል ባህሪያቸው እንዲጠፋ እንዲቀነስ ያደርጋል። ወከዛሊክ ሁሌ በመጥፎነታቸው ብቻ ከመውቀስ ይልቅ ያላቸውን ጥሩ ጎን በመንገር በዚህ ጎበዝ ነህ፣ በዚህ ጎበዝ ነሽ ብሎ ማድነቅ፣ ጥሩ ጎናቸውን መናገር እንዲረጋጉ ጥሩን ነገር እንዲያሳድጉ ያደርጋቸዋል። አስፈላጊ ሆኖ በልክ መውቀስ መቆጣት ካስፈለገም ሌሎች ወንድም እህቶቻቸው ፊት አለመውቀስ፣ አለመቆጣት ይሄን ችግር እንዲቀንሱ ከሚረዱ ነገሮች መሃል አንዱ ነው። በተቃራኒው በጥፋቱ መውቀስ መቆጣት እንኳ አስፈልጎ ይሄን ሲያደርጉ ወንድም እህቶቹ ፊት ይሄን ማድረግ ችግሩ እንዲባባስ ያደርጋል። የባሰ በእልህ እንዲሞላ ያደርጋል። ሌላውና ትልቁ ወሳኝ የሚባለው እንዲህ አይነት ችግር ላለባቸውም ለሌለባቸውም ለልጆቻችን አስፈላጊ ከሚባሉ ነገሮች አንዱ ቤት ውስጥ ሰላም እንዲኖር፣ ደስታ እንዲኖር ማድረግ፣ ቤቱ የተረጋጋ የሰላም እንዲሆን ወላጆች ካደረጉ ልጆች በሚፈለገው መልኩ መጓዝ ይችላሉ። ቤቱ ግን ሰላም ከራቀው፣ ጦር ሜዳ ከሆነ፣ የማንም ሐቅ የማይጠበቅበት ከሆነ፣ ጩኸትና ጉልበት የነገሰበት ቤት ከሆነ መልካምና ሷሊሕ በተፈጥሮ የተረጋጉ ልጆች እንኳ ባህሪያቸው ይበላሻል። ቤት ያስጠላቸዋል። ከቤት ይልቅ ሜዳን፣ ጎረቤትን፣ አሁን ደግሞ ኑ ወደኛ እያሉ የሚጣሩ የፈሳድ ቤቶችን፣ ኳስ የሚታይበት በዛው መጥፎ ነገር የሚደረግበት፣ የተለያዩ ዘመናዊ ጨዋታዎች የሚጫወቱበት፣ በዛው ዘፈን የሚሰማበት፣ ተቃራኒ ጾታ ጋር የሚቀራረቡበት መጫወቻዎች አሉ። ሶላት መስገድ ትተው እዛ ይሄዳሉ። ዒልም መማር ትተው እዛ ይሄዳሉ። አምሽተው ይመለሳሉ። ለዚህ ሰበብ የሚሆነው ብዙ ጊዜ ማን ነው? ወላጆች ቤትን የሰላም የሰኪና የመረጋጋት የደስታ ምንጭ አለማድረጋቸው። ብዙ ሴቶች ያውም ያለ ዕድሜያቸው ያውም በሐራም ወንድ ጋር የሚሄዱበት አንዱ ሰበብም ይሄ ነው። ሁሉም የቤት አባላት በሰላም በደስታ እንዲኖሩ ባልና ሚስት የቤቱ መሪዎች ቤትን የሰላም የደስታ ቦታ ሊያደርጉት ይገባል። ይህ ከሌለ ደህና የሚባሉትም ይበላሻሉ፣ ችግር ያለባቸው ችግራቸው ይባባሳል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم ذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم لا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين.
ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين آمين. والحمد لله رب العالمين.